ሻምበል ልመንህ እባላለሁ። በራሴ የሆነ ስራ አስኪያጅ ነኝ። ስጀምረው ደህና ነበር። ይሄ ዘንድሮ የግድብ አላግባብ መጥቶ በስተት መጥቶ መሬቱን ዘንድሮ እንዳልሰራ አድርጎብኛል እና ያለውንም ውሃውን ስለገደበብኝ በሞተር የማወጣውን ስላገዱብኝ ወድሞብኝ ንብረቴ ያው የተወሰነ መንግስት ካሳ ሰጥቶኛል። በመጀመሪያ በከብት ማድለብ እጠቀም ነበረ። በአትክልትና ፍራፍሬ እጠቀም ነበረ። ብዙ ሰው ስራ አጡን ብዙ ሰው እያሰማራው እሰራ ነበር። ዘንድሮ ግን ትልቅ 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 ችግር ነው የገጠመኝ። ምክንያቱም የዘራሁት ሙሉ ሜዳ ነው የቀረ። ካሳውን በቂ ባይሆንም የተወሰነ ካሳ አግኝቻለሁ። ግን እንድሰራ አልሆነም። ምክንያቱም ወቅቱም ስላለፈ ውሃውም ስለተገደበ ሲሰሩ ወደ እኔ ለመምጣት ስላልቻለ ሙሉ በሙሉ ዘንድሮ በጣም ጉዳት ነው የደረሰብኝ። አልሰራሁም። ውሃው ሲገደብ ቆፈሩት ቦውን እና ወደ በሞተር ወደዚህ ለማምጣት አልተቻለም። ድንገት ነው የመጡ እንጂ እነሱ ያሰቡበትም አይመስለኝም። እኔም አልሰማሁም። ለዕለቱ ይሄ ሊገደብ ነውና ተባበረን ተባልኩኝ። ይሄ ድርጊት ከሚሄድ ልተባበራችሁ ብዬ ሳስገባው እኔ ጉዳተኛ ሆንኩኝ። አሁንም የገደቡት ወሰደው ውሃው የተገደበውን የጀመሩትም ማለት ነው። አላግባብ ነበር የገቡ፣ ተመሸ ነው የገቡ፣ ተበላሽቷል።
በዚህ አመት ለማልማት ሙከራ አድርገው የከሰሩት የሰብል አይነት ምን ምን ይሆን?
ድንች፣ ቡና፣ ጥቅል ጎመን፣ የአበሻ ጎመን፣ ካሮት፣ ቲማቲም።
በአጠቃላይ በዚህ ምን ያህል ወጪ አውጥተዋል?
ዘንድሮ ከፍተኛ ስራ ስራለሁ ብዬ የጀመርኩት እንደው ከ350 ሺህ በላይ ወድሞብኛል። ግብርና ሊያበላሹ መቼ ያውቃሉ? መጀመሪያ እኮ ለእኔ ያን ሁሉ ንብረት ሳልዘራው ይሄ ነገር ወደፊት እዚህ የሚጎዳ ነገር ስላለ አትዝራው፣ አታርገው ማለት ነበረባቸው። ታበበና እንትን ካየ በኋላ ነው የለቀቁበት። አደረቀ።
አማኑኤል ይግረብ እባላለሁ። በደንበጫ ዙሪያ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የመሬት አጠቃቀም ቡድን መሪ ነኝ እና የኢንቨስትመንት ቴክኒክ ኮሚቴ ሰብሳቢ ነኝ። ባለሀብቱ በጥምር ግብርና ነው የተሰማራው። እናም 9.4 ሄክታር መሬት ነው የተሰጠው። እሱን ነው እንዲያለማ የሚፈለገው። ጥምር ግብርና ማለት እንስሳትም ደንም ተፈጥሮ ሀብትም እሱን እንዲያለማ ነው የሚፈለገው። በዚህ አግባብ እየሰራን ያለ እንደተመለከታችሁት። ግን ድጋፍና ክትትል ላይ አሁን እኛ ባየነው ክፍተት አለ። እኛ የመጣነው አመታዊ የባለሀብቱን አፈጻጸም ለመሙላት ነው። በየአመቱ ማንኛውም ባለሀብት የአፈጻጸም ግምገማ ተደርጎለት ውጤት ይሞላለታል። ከ50 በላይ ካመጣ የተሻለ አፈጻጸም ይኖረዋል። ከ50 በታች ካመጣ ግን ዝቅተኛ አፈጻጸም በሚል ማስጠንቀቂያ ውስጥ ሊገባም ይችላል ባለሀብቱ ማለት ነው። እና አሁን እኛ የምናደርገው ቴክኒክ ኮሚቴ ነው። ቴክኒክ ኮሚቴው መጥቶ ከየዲስፕሊኑ የተውጣጣ ነው። ከየሙያ ዘርፉ የደን ልማት ባለሙያ፣ የእንስሳት ልማት ባለሙያ፣ የሰብል ልማት ባለሙያ፣ ከማህበራዊ ዋስትናም እንዳያችሁት አለ የጤና ባለሙያ እንደዚሁ ነው። ከየዲስፕሊኑ ተውጣጦ የመጣ ኮሚቴ ነው። እሱ ኮሚቴ ይጎበኛል፣ ያያል። ራሱን የቻለ ፎርም አለ፣ መሙያ ፎርም። በዚያ ፎርም መሰረት ሞልቶ ውጤቱን ከመቶ አጠቃሎ ግለሰቡን አሳውቆ ክፍተቱንና የተሻለ የሰራበትን አሳውቆ ለወረዳው አስተባባሪ ኮሚቴ ያቀርባል ሪፖርቱን ማለት ነው። እና ዛሬ የመጣነው ይህንን ለመስራት ነው። አሁን እሱን ጨርሰናል። ከባለሀብቱ ጋርም ውጤት ሞልተን አሳውቀነዋል። በውጤቱም ተስማምቷል። በዚያ መንገድ አሁን ጨርሰን እየወጣ ነው። የሰውየውን ልማት በማይነካ መንገድ ተጠንቶ ልማቱ እንዲቀጥል፣ ሁለቱም ልማት ተናቦ ተደጋግፎ እንዲቀጥል ማድረግ ይቻል ነበር። ባለመናበቡ ምክንያት ወረዳውም ገንዘብ አጧል። ምክንያቱም ካሳ ከፍሏል ለዚህ ግለሰብ፣ ግለሰቡም ብዙ ጉልበት ብዙ ገንዘብ አክስሯል እና ወረዳውም እንደ ወረዳ ግለሰቡም እንደ ግለሰብ ብዙ የከሰረው ነገር አለ። ባለመናበብ የመጣ ነው።
መጀመሪያ የወረዳ ፕሮጀክቶች ከመጠናታቸው በፊት የሚያደርሱት ጉዳት በአካባቢው ላይ ምን አለ፣ ዘላቂ ነገር ምን አለ፣ ምን ሊጎዱ ይችላሉ ተብሎ መታሰብ ነበረበት። ያን ታሳቢ ከተደረገ ጉዳቱን ዜሮ ማድረግ ባይቻልም ቢያንስ መቀነስ በሚቻልበት አግባብ ተጠንቶ ቢሰራ ኖሮ አሁን እንዳያችሁት ከፍተኛ የሆነ ቡና ደርቋል። ያ ቡና የሀገር ልማት ነው ከግለሰቡ ባለፈ። ስለዚህ ያንን ጉዳት መቀነስ ይቻል ነበር። ሌላ አማራጭም የመስኖ ካናሉ ሌላ አማራጭ ላይ የተሻለ አማራጭ ካለው እዚያ ላይ እንዲያርፍ ተደርጎ ይህ ልማት ደግሞ እንዳይጎዳ ማድረግ የሚቻልበት እድል ነበረ። ስለዚህ መናበብ ቢቻል፣ አንድ ፕሮጀክት ሲነደፍ ከአካባቢ ቢነሳ፣ ከላይ ተነድፎ ታች ፈጽም ከሚባል ከታች ተነስቶ ጉዳቱን ዝቅተኛ ማድረግ በሚቻልበት አግባብ ቢሰራ የተሻለ ውጤት ይመጣል የሚል እምነት አለኝ።